ሀና፣ እኔ አንቺን ለምን እንደሆነ ባላቅም አሁን ካሉኝ ሁለቱ ልጆቼ አስበልጬ ነው በጣም አንቺን የምወደው። ለምን እንደሆነ አላቅም፣ ውስጤ ላንቺ በጣም የዋህነት እየተሰማው ነው። በዛ ላይ መሃላችን ምን እንዳለ አላቅም። አሁን ለማመን እፈልጋለሁ። እርግብ ትሆን ወይንስ አንቺ ትክክለኛ ልጄ ብላ ይሄንን ነገር ነግራት ነበረ። በዚህ ጉዳይ ላይ እስቲ ደስ ያላችሁ ካላችሁ ቪዲዮውን like በማድረግ ብዛታችሁን አሳዩኝ። በሌላ በኩል ደግሞ አዝናኝ የሆነ ትዕይንት ያየነው ባዩሽና እርግብ አሁን እጃቸው ላይ ላልገባ ሀብት እየተጣሉ መጥተዋል። እርግብ እያለች ያለችው ምን እየሰራች እንደሆነ ባዩሽ ግራ እያጋባት ነው ያለው። ባዩሽ ታዲያ በሰማችው ነገር በጣም ድንጋጤ ውስጥ የገባችው እርግብ አዲስ ፍቅረኛ አለኝ ብላ ለሜላት ማስተዋወቋ ነው። ታዲያ እርግብ ይህንን ጉዳይ ብታረግም ግን ባዩሽ ያበሳጫት ነገር ቢኖር እዛ ቤት ውስጥ የገባችው እዛ ቤት ውስጥ ላስገባት የቻልኩት እኔ ነኝ፣ ያውም ከዛ ቤት ውስጥ ያለውን ንብረት እንዳለ ወደ እኔ እንድታሻግርልኝ ብላ ነው። ታዲያ እርግብ ይሄንን ነገር ብትታዘዝም ግን አሁን የባስ ብላ ሌላ ፍቅረኛ ይዛ ወደዛ ቤት ውስጥ ስትገባ ባዩሽ የተሰማት ነገር ቢኖር አሁን ላይ እኔ የምፈልገውን ንብረት ራሷ ለሌላ ፍቅረኛዋ ልታካፍል ነው ወይ የሚለው ነገር ነው ግራ ያጋባት። ያ ማለት አዲስ ፍቅረኛው ከእሷ ጋር እንደተጋቡ ወዲያውኑ አንድ ላይ ቤት የሚሰጣቸው ይሆናል። ያ ደግሞ የጋራቸው ስለሚሆን ባዩሽን ያናዳታል ማለት ነው። ከኔ ውጪ ሌላ ሰው ሊካፈል አልፈልግም፣ ሙሉ ንብረቱን የምወስደው እኔ ነኝ። እርግብ ላንቺ ደግሞ ራሴው አስቤ ነው የምከፍልሽ እንጂ እዚህ ቤት ውስጥ እዚህ ማንነት ውስጥ አንድ ሰው ብታስገቢ ጥሩ አይደለም ብላት ነበረ ከዚህ በፊት። ባዩሽ አሁን ያበሳጫት ነገር አዲሱ ፍቅረኛዋን ማን እንደሆነ ለማየት ነበረ። ባዩሽ ታዲያ ይህንን ብትፈልግም በጣም እየጓጓች እዛ ቤት ውስጥ በቆየችበት ሰዓት ላይ ማንነቱን ሳታውቀው ያው ተምች ከዛ ቤት ውስጥ ወጥቷል ማለት ነው። ፈልጎት ባይሆንም ግን አሁን ላይ ከጓደኛው ካሴር ተደውሎለት ነበረ። ያው የጓደኛው ነገር አይሆንለትምና መጀመሪያውኑ ሀናን አስታርቂኝ እያለ ሲጎተጉታት ስለነበረ አሁን ላይ ደግሞ እድሉን ማባከን አልፈልግም ብሎ እዛ ቤተሰብ እየተዋወቀ እያለ ነው ጥሎ የወጣው። በዚህ ሰዓት ግን አሳማኝ ምክንያት ነበረ ነግሯቸው የወጣው። ባዩሽ ይሄኔ ተበሳጭታ ነበረ። ፊቱን ማንነቱን ሳላየው ብላለች። ምክንያቱም እርግብን መጀመሪያ አስፈራርታት ነበረ። አሁን ማንም ይሁን ማንም ብቻ ያ ፍቅረኛሽን ምንም ነገር ለማሰናከል ቢሞክር እኔ ነኝ እሱን ጉድ ምሰራው ብላ ነበረ። ባዩሽ መጀመሪያውኑ የሰውየው ነገር ስላልጣማት ጥፋት ራሱ ባያጠፋ እሷ የምትበቀለው ይመስለኛል። ለዛም ነው መልካም ዜና ሆኖ የተገኘው ከዛ ቤት ባዩሽ ሳታየው መውጣቱ ተምች። ሀና ታዲያ ከሜላት ጋር በምታወራበት ሰዓት ላይ ሜላት አንድ ነገር ላማክርሽ ሀና ብላት ነበረ። ልታማክራት የነበረውም እርግብ እንደሚታወቀው እዚህ ቤት ከመጣች ጀምሮ በእሷ ስም ምንም ነገር ያረኩላት ነገር ስለሌለ እንደው ላማክርሽ ፈልጌ ነው። እርግብ ትክክለኛ እህቴ ናት ወይ ወይንስ አንቺ ነሽ? መስቀሉ እንደሚታወቀው አንቺ እጄ ላይ ነበረ ብለሻል። ሀና መልሷ ደግሞ እንደዚህ ነበረ። በአጋጣሚ የእሱ አይነት ተመሳሳይ መስቀል እኔ ነበረኝ፣ ነገር ግን ከጊዜ በኋላ ማን እንደወሰደው ባይታወቅም ጠፍቶብኛል አለች። ሌላው መልሷ የነበረው ስለ እርግብ ስትጠየቅ ነበረ። ሀና ይህንን ያለችው እርግብን እኔ እስካሁን እስከ ማቃት ድረስ ምንም መጥፎ ነገር አላየሁባትም። እንደመጣች ሰሞን በጣም ብዙ ጠርጥሬያት ነበረ፣ ግን አሁን ላይ ሳየው ባህሪዋን አሪፍ ነው ብላ የተናገረችው ሀና ስህተት ቢሆንም ግን ሜላትን አሳምኗታል። በዚህ ሁኔታ ላይ ለምታደርገው ነገር የምትቀጥልበት ይሆናል ማለት ነው ሜላት። ሀና ግን ያጠፋችው ለእሷ ደብቃ ብዙ ተንኮሎችን እሷ ላይ እያደረሰችባት እያወቀች ለእርግብ ጥሩ ጸባይን ያላት እኔ አንቺ በምትወስኚው ውሳኔ ጣልቃ ባልገባም ግን እርግብ ላይ ያየሁት መጥፎ ነገር የለም ብላለች። ሜላት አሁን በኋላ ምን አይነት ውሳኔ እንደምትወስን ባይታወቅም ግን ሀና በነገረቻት ነገር ተስፋ ሊያስቆርጣት ሳይሆን ይባሱኑ መሬቱን ወይንም ቤቱን ልትገዛላት ውሳኔ እንድታስተላልፍ ነው የሚያደርጋት። ሌላው ዘሪሁን የሚባለው ያው ፖሊስ ተብዬው በዚህኛው ክፍል ላይ ጠፍቶ ነበረ። ምን እያደረገ ይሆን? አጎትየውስ በዚህ ሁኔታ ላይ በምን ይቀጥል ይሆን? ከተምች ጋር ተምች እንደሚታወቀው አሁን ላይ ተምች እንደሚታወቀው ታዲያ እርግብን ከልቡ ነው የሚያፈቅራት። እርግብ ግን በተቃራኒው ከሱ ጥቅም ብቻ ነበር የምትፈልገው። መጀመሪያውኑ ሲተዋወቃት እኔ ከአሜሪካ ነው የመጣሁት ብሎ ስለተዋወቃት እሷ የባሰ ስለሱ የማወቅ ፍላጎቷ ጨመረና ከጊዜ በኋላ ግን እየወደደችው መታ። በመሃል ላይ እሱ ሲጠፋባት ከዛ በኋላ ተቀይራበታለች። ከዛ ከተቀየረች በኋላ ግን ወደ ራሷ ያቀረበችው መልሳ ልትጠቀምበት እንጂ ለሱ ምንም አይነት ስሜት ኖሯት አይደለም። በዚህ ሁኔታ ላይ ግን ተምች መጨረሻው ሊጎዳ ይችላል፣ የምር ስለሚወዳትና ስለሚያፈቅራት። ክፍል 76ን community post ላይ ይለቅላችኋለሁ። በዚሁ አጋጣሚ የግል ስራዬን ላስተዋውቃችሁና ምናልባት እናንተን የሚጠቅም ከሆነ እኔን በቴሌግራም፣ በኢሞና በዋትሳፕ ማናገር ትችላላችሁ።
እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል፣ original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔን ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትሳፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ። እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።